ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ መረጃዎችን የማደርሳችሁ ይሆናል። ቤንጃሚን ሴስኮ በካሪንግተን ስልጠናውን ጀምሯል። ይህ ተጫዋች እንግዲህ ባለፈው ሳምንት ከተዋወቀ ጊዜ አንስቶ በሚገርም ሁኔታ ላይ እንግዲህ ወይም ደግሞ ለዩናይትድ አስፈላጊ ተጫዋች ሆኗል። ማንቸስተር ዩናይትድን ለምን መረጥክ ተብሎ ተጠይቆ ነበር። ምክንያቱም ትልቅ ታሪክ ያለው ክለብ ነው፣ እኔን ይበልጥ የተሻለ አጥቂ እንደሆን የሚረዳኝ ቡድን ነው በማለት አስተያየቱን ሰጥቷል። በክለቡ ፕሮጀክት በጣም እንደተደነቀና በቡድን ውስጥ ትልልቅ ነገሮችን ለማሳካት እንዳቀደ አስተያየቱን ሰጥቷል። ቤንጃሚን ሴስኮ በዩናይትድ ቤት ከአርሰናል ጋር የሚደረገው ጨዋታ ተጠባቂ ተጫዋች ነው የሚሆነው። እዚህ ቀዩን መለበሻ ለብሼ እስክጫወት ድረስ በጣም ጓጉቻለሁ በማለትም አስተያየቱን ሰጥቷል። የሊጉን ተከላካዮች ለማፈራረስ ዝግጁ ነኝ፣ ክፍተቶችን እየፈለኩ በአየርም ሆነ በመሬት የሚሰጡኝን ኳሶች ለማስቆጠር ዝግጁ ነኝ በማለት አስተያየቱን ሰጥቷል። ሴስኮ እንግዲህ በማንቸስተር ዩናይትድ ስብስብ ውስጥ ወጣቶች እንደሚበዙበት ይታወቃል። ይህንን ተከትሎ ስለ ቡድኑ ስሜት ተጠይቆ ነበር። አንዱ እንግዲህ የሚያስፈልገው የለውጡ አካል ተጫዋቾችን ታዳጊ ማድረግ ነው። ይህ ደግሞ በአንድ ላይ በስብስብ አዲስ ነገርን ለማሳካት በአዲስ ጉልበት የሚያግዘን ይሆናል በማለት አስተያየቱን ሰጥቷል። ቤንጃሚን ሴስኮ በታዳጊነትህ ማንን አርአያ ታደርጋለህ ተብሎ ተጠይቆ ነበር። ዝላታን ኢብራሂሞቪችን መርጧል። ከልጅነቴ ጀምሮ እሱን ፈለግ ተከታይ አድርጌ በጣም አየው ነበር፣ የምሰራው እንደ አርአያም የምቆጥረው እሱን ነበር በማለት አስተያየቱን ሰጥቷል። ከእርሱ የዩቲዩብ ቪዲዮዎችን እከታተል ነበር፣ በጣም አስገራሚ አጥቂ እንደሆነ አደንቃለሁ በማለት አስተያየቱን ሰጥቷል። ሌላኛው የሚሆነው እንግዲህ በተለይ ማንቸስተር ዩናይትድ ቤት ከተጫወቱ አጥቂዎችን ማንን ታደንቃለህ ተብሎ ተጠይቆ ነበር። ሮቢን ቫን ፐርሲ እና ዋይን ሩኒን እንደሚያደንቅ አስተያየቱን ሰጥቷል። እንግዲህ ሁለቱም አጥቂዎች በተለይ ዋይን ማርክ ሩኒ የሰር አሌክስ ፈርጉሰን ዘመን ሲታወስ ከሚታወሱ ምርጥ አጥቂዎች ውስጥ አንዱ ነው። እንግዲህ ውድ አድማጮቻችን የቤንጃሚን ሴስኮን ጉዳይ እንዲሁም ደግሞ የዘርክዚን፣ ራስመስ ሆይላንድ፣ ባሌባን እንዲሁም ደግሞ ዶናሩማን፣ ኦናናን በዚህ ፕሮግራማችን የምናነሳ ይሆናል። ውድ አድማጮቻችን ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። በቀጥታ ወደ ቤንጃሚን ሴስኮ ጉዳይ እንሂድና እንግዲህ ስልጠናውን እየሰራ ይገኛል። በአየር ላይ ኳሶችን በመፋለም በተለይ ለማንቸስተር ዩናይትድ ትክክለኛ የአጥቂ ኢላማ የሚሰጥ ነው። ስለዚህ ከማቲያስ ኩኛና ከብሪያን ምቤሞ የሚሻሙ ኳሶችን በቀጥታ ማስቆጠር የሚያስችለው ነው የሚሆነው። ነገር ግን የቤንጃሚን ሴስኮ መምጣት ራስመስ ሆይላንድን ወደ ኤሲ ሚላን ለመሄድ የሚገፋው ነው። ዩናይትዶች በአጥቂ ረገድ የሚፈልጓቸው ተጫዋቾች እንዳሉ የሚታወቅ ነው። በጊዜው እንግዲህ በመጨረሻ መርጠው ቤንጃሚን ሴስኮን አስፈርመዋል። ይህ ተጫዋች ራስመስ ሆይላንድ በዩናይትድ ቤት መቆየት ቢፈልግም እንደ ሳሙኤል ሀልክ ዘገባ ከሆነ አሁን ወደ ኤሲ ሚላን የሚያደርገው ዝውውር እየተጠናቀቀ ያለ ይመስላል። ተጫዋቹ ፍላጎት አለው። ቡድኑን ለመልቀቅ በመጨረሻም ተስማምቷል። እንግዲህ ዩናይትዶች ገፍተውትም ቢሆን እንግዲህ ራስመስ ሆይላንድ ሳስታውስ ውድ አድማጮቻችን በስነ ምግባሩ ረገድ በጣም ጥሩ፣ ለዩናይትድ እያንዳንዱን ነገር የሞከረ ተጫዋች ነው። ከዛ ውጭ ግን ኦመር በራዳ እንደተናገሩት ማንኛውም ተጫዋች በማንቸስተር ዩናይትድ ቤት 2 የውድድር ዓመትን ያገኛል። በ2 የውድድር ዓመታት ራሱን አሻሽሎ በዩናይትድ ቤት የመጫወቻ ጊዜ እንዲሁም ደግሞ ብቃቱን የማያሳይ ከሆነ ግን ቡድኑን ይለቃል ተብሎ አስተያየታቸውን ሰጠው ነበር። ያንን በሚገባ እየተገበሩት ያለ ይመስላል። በመጣበት ዓመት በጥሩ performance በጊዜው የነበረውን አንቶኒ ማርሻልን በመብለጥ እንግዲህ 16 ጎሎችን በጥሩ performance ያጠናቀቀበት ዓመት ነበር። አምና ግን በጣም ነው የተቸገረው ራስመስ ሆይላንድ። ስለዚህ ለዩናይትድም ለተጫዋቹም የሚጠቅመው በዚህ ወቅት መልቀቅ ነው ብዬ አስባለሁ። ምክንያቱም ዩናይትድ ጆሹዋ ዚርክዜ አለ፣ ሴስኮ አለ፣ ራስመስ ሆይላንድ እንዲሁም ደግሞ ቺዶቢ ማርቲን፣ አራት አጥቂዎች ሊኖሩት አይችልም። ቺዶቢ ማርቲን by the way በውሰት ዝውውር ኒስ ለማስፈረም ይህንን ተጫዋች ይፈልጋሉ። ስለዚህ ዩናይትዶች at least ሁለት አጥቂዎችን ይዘው መጀመር ይጠበቅባቸዋል። ምክንያቱም በአውሮፓ መድረክ ላይ እየተሳተፉ አይደለም። ስለዚህ ሁለት አጥቂ በቂ ነው የሚሆነው በውድድር ዓመቱ። ይህንን ደግሞ ለማድረግ የሚያስፈልግ ነው የሚሆነው። ከዛ ውጭ ብሪያን ምቤሞ እና እንዲሁም ደግሞ ማቲያስ ኩኛ መሰለፍ ይችላሉ። ዩናይትድ ይህንን ተጫዋች በመልቀቅ በተለይ ዩናይትድ ውጤታማ የሚያደርገው እንዴት ነው ካላችሁኝ ሚላን ለውሰት ውሉ 4 ሚሊዮን ፓውንድ፣ ቋሚ ለማድረግ 39 ሚሊዮን ፓውንዶችን ይኖረዋል ማለት ነው። ከዛ ውጭ 5 ሚሊዮን ፓውንድ ደሞዙን የሚሸፍኑ ይሆናል። ዩናይትድ በአጠቃላይ ከዚህ ተጫዋች እስከ 48 ሚሊዮን ፓውንድ በአጠቃላይ ዋጋው የሚያገኘው ነው። ነገር ግን በቋሚ አድርገው ይህንን ተጫዋች የሚገዙት ከሆነ ነው። ተጫዋቹ አንደኛ በጥሩ performance በሚላን የሚያሳይ ከሆነ ዋጋውም ጥሩ ሆኖ ሚላኖች ይህንን ገንዘብ የሚከፍሉ ይሆናል። ለዩናይትድ ተጫዋቹን ደሞዙን ባለመክፈላቸው የተሻለ ጊዜን እንዲያሳልፉ የሚያግዛቸው ነው።
ነው የሚሆነው። ካርሎስ ባሊባና ማንቸስተር ዩናይትድ እንግዲህ በየቀኑ ስለዚህ ተጫዋች እያወራን እንገኛለን። ይህ ዝውውር ምን ደረሰ የሚለው ፋብሪዚዮ ሮማኖ እንደዚህ አድርጎ አዳዲስ መረጃዎችን ነግሮናል። አሁንም ዩናይትድ ተስፋ አልቆረጡም፣ ድርድሮችን እያደረጉ ነው። Agent ኡ ጋር ብዙ ንግግሮችን አድርገው ጨርሰዋል። አሁን ተጫዋቹና በማንቸስተር ዩናይትድና በተጫዋቹ በኩል ያሉ ነገሮች አሳሳቢ አይደሉም። አሁን የሚቀረው በዩናይትድና እንዲሁም ደግሞ በብራይተን በኩል የሚሰራው ነው። ዩናይትዶች እንግዲህ ቤንጃሚን ሴስኮ አስቸጋሪ ዝውውር እንደሚሆን ተናግረን ነበር። ነገር ግን ዩናይትድ ከዝውውር መስኮቱ በተቃራኒው መንገድ ሂዶ ይህንን ዝውውር በፍጥነት እንዳጠናቀቀውና በጣም እንዳስገረመን ይታወቃል። ስለዚህ ካርሎስ ባሊባንም ይህንን አይነት ታክቲክ የሚጠቀሙ ይመስለኛል። በተለይ በቀጣይ ላለባቸው የእንግሊዝ ፕሪሚየር ሊግ ጨዋታዎች ዩናይትዶች በሚገባ ዝግጁ ሆነው ዝውውሮችን መጀመር ይጠበቅባቸዋል። እንግዲህ የካርሎስ ባሊባ መምጣት ነው። ካርሎስ ባሌባን 100 ሚሊዮን ፓውንድ ብለው ብራይተኖች ለጥፈውበታል። 2 ዓመት ኮንትራት ነው የሚቀረው። ነገር ግን ድርድሮች ተደርገው በዩናይትድ የተሻለ የሚሞክር ከሆነ በ80 በ90 ሚሊዮን ፓውንድ የመገኘት እድል ይኖረዋል። ዩናይትድ በስንት ጊዜ ክፍያ ይህንን ተጫዋች ለማስፈረም ይፈልጋል የሚለው ሌላኛው ሁኔታ ነው የሚሆነው። ነገር ግን ድርድሮቹ በደንብ ከሄዱ ዩናይትዶች እንግዲህ ይህንን ዝውውር በተሻለ ፍጥነት በተሻለ ጥራት የመጨረስ እድላቸው ሰፊ ነው የሚሆነው። አሁን በድርድሩ ሂደት ውስጥ ብራይተን የሚፈልጉትን ጥያቄዎች ማሟላት ነው ለዩናይትድ አስቸጋሪ የሚሆነው። ብራይተን በጣም ጠንካራ ተደራዳሪ ቡድን ነው። አሁን ራሱ እያደረጉ ያሉት ዩናይትድ እየፈለገው ይህንን ተጫዋች አዲስ ኮንትራት፣ የተሻለ ኮንትራትን ማቅረብ፣ ተጫዋቹ 21 ዓመቱ ስለሆነ ደግሞ የሚቀጥሉት 2 ዓመታት ብናቆየው እንኳ ከዚህ በላይ ዋጋ ያወጣል ብለው ያስባሉ። ከዛ ውጭ ሌላ ተጫዋች ዝውውሩ ላይ እንዲገባ ይፈልጋሉ። ትንሽ እነዚህ ሁኔታዎች አሳሳቢ ያደርጉታል። ነገር ግን ድርድሩን ዩናይትድ በመሪነት በተለይ በጣም ባልተለመደ መልኩ ብሪያን ምቤሞን፣ ቤንጃሚን ሴስኮን አሳይተውናልና ይህ ዝውውርን ተጠናቆ ዩናይትድ ስብስቡን የሚያጠናክር ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው የዶናሩማ ዝውውር ጉዳይ ነው። አድማጮቻችን፣ ዶናሩማን በሚመለከት ዩናይትድ በሚገባ ስራዎችን እየሰራ ይገኛል። ፓሪሰን ጀርመኖች ሁለት ተጫዋቾችን almost አስፈርመው ጨርሰዋል። አንደኛው ዛባራኒ ጉዳይ ነው። ሁለተኛው የሊሉን ግብ ጠባቂ ማስፈረም ችሏል። ስለዚህ ዶናሩማ አሁን ምንም አይነት ፓሪሰን ጀርመን ጋር ንግግሮችን እያደረገ አይደለም። አሁን አስቸጋሪ የሚያደርገው በእኔ እይታ ዶናሩማን በዝውውሩ መጨረሻ፣ አሁን ዝውውሩ 20 ቀናቶች ነው የሚቀሩት። ያ ማለት በሚቀጥሉ 3 ሳምንታቶች ውስጥ የመጨረሻዎቹ ሂደቶች ውስጥ በዶናሩማ ጉዳይ ላይ ማንቸስተር ዩናይትዶች ጥረቶችን ሊያደርጉ ይችላሉ። ጆን ኤጄ እንግዲህ እንደዘገበው ከሆነ አሁን ለዩናይትድ አስቸጋሪ የሚያደርገው ምንድን ነው? ዋጋውን መክፈል አይደለም፣ 26 ሚሊዮን ፓውንዱ መክፈል አይደለም ውድ አድማጮቻችን። ነገር ግን ኦናናንና ዶናሩማ ከ200 ሺህ በላይ የሚከፈላቸው ሁለት ግብ ጠባቂዎች በስብስብ ውስጥ ማኖር ለማንቸስተር ዩናይትድ አስቸጋሪ ነው። እንግዲህ ይህ ኤሪክ ቴንሃግ የሰሩት ስህተት አሁን ድረስ ዩናይትድን ተከትሎት እየሄደ እንዳለ የሚታይ ነው። ምክንያቱም ዴቪድ ዴሂያን የሚመስል ግብ ጠባቂ ለቆ በነፃ፣ ከዛ ውጭ በነፃ መልቀቃቸው ብቻ አይደለም የሚያሳዝነው፣ ለዩናይትድ አሳሳቢ የሚያደርገው በ40ና በ50 ሚሊዮን ዩሮ ኦናናን ማስፈረም፣ ከፍተኛ የሆነ ደሞዝ ለዚህ ተጫዋች መክፈል፣ በዩናይትድ በዝውውር ታሪክ ራሱ እንደዚህ አይነት ስህተቶችን የሰራ አሰልጣኝ አላስታውስም። አሁን ኦናናን አስቸጋሪ የሚያደርገው ይህ ነው። ስለዚህ ዩናይትዶች አንዱ የሚፈልጉት መንገድ የሚኖረው ኦናና ወደ ስልጠና ተመልሷል። አርሰናሉ ጨዋታ ይዘጋጃሉ ይደርሳሉ የሚጠበቅ ነው የሚሆነው። በዶናሩማ ጉዳይ ግን እንግዲህ በአጠቃላይ ያለው የዝውውር ሂደት አሳሳቢ አድርጎባቸዋል። ወደ ከ10 እስከ 12 ሚሊዮን ዩሮ በአመት የሚከፍሉት ነው የሚሆኑት። 26 ሚሊዮን ፓውንድ ለዝውውሩ ያወጣሉ። ስለዚህ ዩናይትድ ትንሽ ውስብስብ ይሆኑበታል። ኦናናን መልቀቅ የሚችሉ ቢሆን ኖሮ ይህንን ዝውውር በፍጥነት ተንቀሳቅሰው ዝውውሩን የመጨረስ ሂደት ይኖራቸው ነበር። ሌላኛው እንግዲህ የኦናናና የሴስኮ መመለስን ተከትለው ሁለቱን ተጫዋቾችን ማስፈረም ከቻሉ በኋላ በቅድመ ውድድር ኮንትራት ላይ ድርድሮችን እንደሚያደርጉ ይታወቃል። ዩናይትዶች ሁለቱንም ተጫዋቾች ለማስፈረም፣ ሁለቱንም ተጫዋቾች ውሳኔ ለመወሰን በዝግ ስታዲየም ለአርሰናል ጨዋታ ዝግጁ ለማድረግ እየሰሩ ይገኛሉ። አንደኛው የሚሆነው እንግዲህ ኦናናም ሴስኮም በጥሩ performance በዝግ ስታዲየሙ ላይ perform የሚያደርጉ ከሆነ በተለይ የአርሰናሉን ጨዋታ ቋሚ ነው እንዲጀምሩ ማድረግ ነው። ትንሽ ለሩበን አሞሪም ከባድ ውሳኔ መወሰን የሚጠበቅበት ይመስለኛል፣ ሴስኮን በአርሰናሉ ጨዋታ ቋሚ አድርጎ ማሰለፍ። ነገር ግን ውሳኔው የሚጠበቅ ነው የሚሆነው። ጆሹዋ ዚርክዜ አሁን ሙሉ በሙሉ ከጉዳቱ አገግሟል። ስለዚህ ኦናና እንኳን በግብ ጠባቂ ቋሚ ሆኖ የሚጀምር ይመስለኛል በእኔ እይታ። የሴስኮ ጉዳይ ግን ትንሽ የዘርክዚ የሚድን ከሆነ ዘርክዚን መጠቀም ሊያስቡ ይችላሉ። ነገር ግን የዘርክዚ ደግሞ በ fitness ኡ ረገድ የተሻለ skill ላይ ካልተገኘ በፍጥነት ወደ ቋሚ አሰላለፍ ውስጥ ማስገባት ለዩናይትድ አስቸጋሪ የሚያደርግበት ይሆናል። ሌላኛው እንግዲህ ጀደን ሳንቾና ቤሺክታሽን የሚመለከት ሌላኛው ፈላጊ ክለቡ ነው መጥቷል። እስካሁን ድረስ ጁቬንቱሶች በሽያጩ ረገድ አልተሳካላቸውም እና ይህንን ተጫዋች ለማስፈረም ጥያቄዎችን እያቀረቡ አይደለም። የአንቶኒ ጉዳይ አለ፣ የአሌሃንድሮ ጋርናቾ አሁንም ቸልሲ ጥያቄዎችን እያቀረበ አይደለም። በስስት እየጠበቁ ነው ዩናይትዶች የሚገኙት። ምክንያቱም ተጫዋቾችን ለማስፈረም ተጫዋቾችን መልቀቅ ከዩናይትድ የሚጠበቅ ነው የሚሆነው። እንግዲህ በተጫዋቾቹ ረገድ ራሽፎርድ በባርሴሎና ጥሩ perform እያደረገ ነው። ለዩናይትድ ይህ አስፈላጊው ነው። ዩናይትድ በቋሚነት ይህንን ተጫዋች እንዲሸጥ የሚያግዘው ስለሚሆን። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።